ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን ሶስተኛ ዓመት የስራ ጊዜ ሁለተኛ መደበኛ ጉባኤውን በዛሬው ዕለት ሰኔ 24 ቀን 2016 ዓ.ም ማካሄድ ጀመረ። የሕዝብ ተወካዮች ምክር ቤት አባላት የአገራዊ ምክክር ሂደቱ በትግራይ ክልል እንዲጀመር ጥያቄ አቀረቡ። በዘንድሮ የክረምት ወራት በከተማዋ የሚገኙ ከ200 በላይ ለጎርፍ ተጋላጭ የሆኑ አካባቢዎች መለየታቸው ተገለጸ። የኤሌክትሪክ ታሪፍ ማሻሻያ ሊደረግበት መሆኑ ተገለጸ። ወደ ውጪ ስናልፍ አልሸባብ የሽብር ቡድን በምስራቅ አፍሪካ ተዋጊ ብርጌድ ማዘጋጀቱ ተሰማ። ሰሜን ኮሪያ ሁለት ባሊስቲክ ሚሳይሎችን በማስወንጨፍ ደቡብ ኮሪያንና አጋሮቿን አስጠነቀቀች። ወደ ቀዳሚ ዜናችን እንለፍ። ምክር ቤቱ መደበኛ ጉባኤውን ማካሄድ ጀመረ። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን ሶስተኛ ዓመት የስራ ጊዜ ሁለተኛ መደበኛ ጉባኤውን በዛሬው ዕለት ሰኔ 24 ቀን 2016 ዓ.ም ማካሄድ ጀመረ። የተያዙ አጀንዳዎች በፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ከቀረቡ በኋላ ጉባኤው የቀረቡትን አጀንዳዎች መርምሮ በሙሉ ድምጽ በማጽደቅ ነው ጉባኤው መካሄድ የጀመረው። ምክር ቤቱ በመደበኛ ጉባኤው የ2016 ዓ.ም በጀት ዓመት የአፈጻጸም ሪፖርትን ጨምሮ ለጉባኤው የተያዙ አጀንዳዎች ላይ ተወያይቶ ውሳኔዎችንና ቀጣይ አቅጣጫዎችን ያስቀምጣል ተብሎ እንደሚጠበቅ ከምክር ቤቱ የተገኘው መረጃ ያመላክታል። የሕዝብ ተወካዮች ምክር ቤት አባላት የአገራዊ ምክክር ሂደቱ በትግራይ ክልል እንዲጀመር ጥያቄ ያቀረቡ። የሕዝብ ተወካዮች ምክር ቤት የአገራዊ ምክክር ኮሚሽን ያቀረበውን የስራ አፈጻጸምና ቀጣይ አቅጣጫ አስመልክቶ አርብ ሰኔ 21 ቀን 2016 ዓ.ም ውይይት ሲያካሂድ የምክር ቤቱ አባላት በትግራይ ክልል የምክክር ሂደቱ እንዲጀመር ጠይቋል። በተጨማሪም የምክር ቤቱ አባላት በአማራ ክልል ያለውን ሁኔታ አስመልክተው በሂደቱ ለመሳተፍ እየፈለጉ ያልቻሉ የማህበረሰብ ክፍሎች እንዴት ተደራሽ ለማድረግ እንደታሰበ ጠይቀው ኮሚሽኑ ምላሽ ሰጥቷል። ኢሳያስ አሸናፊ ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽን ያቀረበውን የስራ አፈጻጸምና ቀጣይ አቅጣጫ አስመልክቶ አርብ ሰኔ 21 ቀን 2016 ዓመተ ምህረት ውይይት ሲያካሂድ የምክር ቤቱ አባላት በትግራይ ክልል የምክክር ሂደቱ እንዲጀመር ጠይቀዋል። የሀገራዊ ምክክር ኮሚሽንን የስራ አፈጻጸም ሪፖርት ያቀረቡት ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከትግራይ ክልል ውጪ የአማራ ክልልን ጨምሮ በሁሉም ክልሎችና ከተማ አስተዳደሮች የተባባሪዎች ስልጠና መሰጠቱን ገልጸው ነገር ግን የተሳታፊ ልየታና መረጣ ባሉት ነባራዊ ሁኔታዎች ምክንያት በአማራና በትግራይ ክልሎች አለመጀመሩን ገልጸዋል። ምንም እንኳ በአማራ ክልል አሁንም ግጭቶች ቢኖሩም 800 ያህል ለሚሆኑ ተባባሪዎች ስልጠና ለመስጠት ታቅዶ ለ200 ያህሉ ብቻ ስልጠና መሰጠቱንም ጠቁመዋል። በሌላ በኩል ኮሚሽኑ በትግራይ ክልል ምንም አይነት ስራዎችን አለመጀመሩን ኮሚሽነሩ በሪፖርታቸው ገልጸዋል። የኮሚሽኑን የስራ አፈጻጸም ሪፖርት አስመልክቶ ጥያቄዎችን ያቀረቡት የምክር ቤት አባላት በትግራይ ክልል ሂደቱን ለመጀመር ከባድ የሆነበትን ምክንያትም ጠይቀዋል። ጥያቄዎቹን ካቀረቡት አባላት መካከል አቶ መለስ መና የትግራይ ሕዝብ በአሁኑ ሰዓት ሰላም ፈላጊ መሆኑን በመግለጽ ክልሉ በምክክር ሂደቱ እንዲያልፍ ሁሉም አካላት መተባበር እንደሚኖርባቸው አሳስበዋል። ኮሚሽኑም ይህንን ተግባራዊ ለማድረግ ያጋጠመው ችግር ምን እንደሆነ ጠይቀው ኮሚሽኑ በክልሉ ስራዎችን ለማከናወን ምን ያህል ጥረት አድርጓል ሲሉ አክለዋል። ሌላዋ የምክር ቤት አባል ዶክተር ነጃት ግርማ በበኩላቸው በትግራይ ክልል ያለውን ሁኔታ ከማህበረሰቡ ጎን በመሆን መመልከት እንደሚገባ ገልጸው አብዛኛው የህብረተሰብ ክፍል በሂደቱ መሳተፍ ይፈልጋል ብለዋል። በአማራ ክልል ያለውን ሁኔታ አስመልክቶም ባለው ሁኔታ ምክንያት በሂደቱ ለመሳተፍ እየፈለጉ ያልቻሉ የማህበረሰብ ክፍሎች እንዴት ተደራሽ ለማድረግ እንደታሰበ ዶክተር ነጃት ጠይቀዋል። ሀገሪቱ አሁን ካለችበት ነባራዊ ሁኔታ አንጻር በቀጣዮቹ ጥቂት ወራት ሁኔታው ይስተካከል ብላችሁ ታስባላችሁ ወይ በማለት ጥያቄዎችን የሰነዘሩት ሌላኛው የምክር ቤት አባል ዶክተር ደሳለኝ ጫኔ ከፖለቲካ ፓርቲዎች አንጻርም ከፍተኛ የህዝብ ድጋፍ ያላቸው የፖለቲካ ፓርቲዎች እየተሳተፉ አለመሆናቸው እየታወቀ 50% የፖለቲካ ፓርቲዎች ከኮሚሽኑ ጋር እየሰሩ ነው በማለት የቀረበው ሀሳብ ላይ ጥያቄ አንስተዋል። አክለውም በውጭ የሚገኙ የአማራ ማህበረሰብ አባላት በሂደቱ እየተሳተፉ አለመሆናቸው እንዴት ይታያል ሲሉ ጠይቀዋል። ከምክር ቤቱ አባላት በኩል ከቀረቡት በርከት ያሉ ጥያቄዎች አንጻር አጭር ምላሽ የሰጡት ዋና ኮሚሽነሩ ፕሮፌሰር መስፍን በአማራ ክልል የተሳታፊ ልየታ አለመካሄዱን ገልጸው የተባባሪ አካላት ስልጠናም ቢሆን ባለው ሁኔታ ምክንያት የእቅዱን 50% እንኳ ማሳካት እንዳልተቻለ ጠቁመዋል። ኮሚሽኑ በትግራይ ክልል ስራዎችን ያልጀመረበትን ምክንያት አስመልክቶም ሁላችሁም በምታውቁት ምክንያት ሂደቱ አልተጀመረም በማለት አጭር ምላሽ ሰጥተው አልፈዋል። አክለውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩል አጀንዳዎችን ከማቅረብ ጋር በተያያዘ ሲነሱ የነበሩ ቅሬታዎችን በቅርበት በመነጋገር መፈታታቸውን አስረድተዋል። በተመሳሳይ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኩል ይነሱ የነበሩ ቅሬታዎችን ኮሚሽኑ በውይይት ለመፍታት መሞከሩን፣ አሁንም ድረስ ከምክር ቤቱ ጋር ንግግሮችን እያካሄደ መሆኑን ጠቁመዋል። ኮሚሽኑ 8 ያህል የውይይት መድረኮችን በማዘጋጀት ከዲያስፖራ አባላት ጋር ውይይት መደረጉን የገለጹት ፕሮፌሰር መስፍን በርካታ ቁጥር ያላቸው ሰዎች መሳተፋቸውን ገልጸዋል። ውይይቱን ስናካሂድ የነበረው በአማርኛ በመሆኑ የብሔር ስብጥራቸውን ልናውቅ አንችልም በማለት የአማራ ተወላጆች አልተሳተፉም ተብሎ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ነገር ግን ለሶስት ጊዜ ያህል በውጭ ሀገሮች ከሚኖሩ የአማራ ምሁራን ጋር የውይይት መድረክ መካሄዱንም ዋና ኮሚሽነሩ ተናግረዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው በትግራይ ክልል ሂደቱን ለመጀመር ክልሉን አስመልክቶ በዋነኛነት ከሚመለከተው ህወሓት ጋር ንግግሮች እየተደረጉ መሆናቸውንና ለማጓተቱ የሰላም ስምምነቱ ሂደትም የራሱ የሆነ አስተዋጽኦ ማድረጉን ጠቁመዋል። ነገር ግን በክልሉ የሚገኙ ሁሉም አካላት የምክክር ሂደቱን ተግባራዊ ለማድረግ ዝግጁ መሆናቸውንና ንግግሮች እየተካሄዱ መሆናቸውን ገልጸዋል።
ግጭት ባለባቸው የአማራ ክልል አካባቢዎች ለሁለት ወገን ግብር እንዲከፍሉ የተገደዱ አርሶ አደሮች ግብር ካልከፈላችሁ ማዳበሪያ አታገኙም መባላቸው ተሰማ። በአማራ ክልል ግጭት ባለባቸው አካባቢዎች አርሶ አደሮች የግብርና ማዳበሪያ ለማግኘት ግብር መክፈል እንደ ግዴታ በመቀመጡና ግብር እንክፈል ሲሉ የሚሰበሰብ አካል በመጥፋቱ የአዝመራ ወቅት ሊያልፍባቸው መሆኑን መናገራቸው ተዘግቧል። አርሶ አደሮቹ በተለይ የፋኖ ታጣቂዎች በሚንቀሳቀሱባቸው አካባቢዎች ታጣቂዎቹ አስቀድመው ግብር እየሰበሰቡ መቆየታቸውን ገልጸው ድጋሜ ለመንግስት ግብር ከፍለው ማዳበሪያ ለማግኘት የጠየቁ አርሶ አደሮች ግብር የሚሰበስብ አካል አለማግኘታቸውን አርሶ አደሮቹ ዋቢ በማድረግ ዋዜማ ዘግቧል። በአንዳንድ ታጣቂዎች በተቆጣጠሯቸው አካባቢዎች አርሶ አደሩ ቀድሞ የማዳበሪያ መግዣ ገንዘብ ሰብስቦ ከላከ በኋላ አቅርቦት በትንሹ ተጀምሮ እንደነበረም ጠቁመዋል። የክልሉ የግብርና ቢሮ የሕዝብ ግንኙነት ኃላፊ አምሳሉ ጎባው በበኩላቸው ችግሮች ክልሉ ካለበት ሁኔታ አንጻር በተለያዩ ክፍተቶች የተፈጠሩ መሆናቸውን ገልጸው የፋኖ ታጣቂዎች ወጣ ገባ በሚሉባቸው በተቆጣጠሯቸው አካባቢዎች አርሶ አደሩ ገጥሞኛል ላለው ግብርን እንደ መያዣ አድርጎ ማዳበሪያ አለማቅረብ እንደዚያ ሊገጥም ይችላል ሲሉ ምላሽ መስጠታቸውን ዘገባው አክሏል። ለዚሁ ችግር አመራር ሁሉ አንድ አይደለም በማለት የየአካባቢውን አመራር ተጠያቂ ያደረጉት ቃል አቀባዩ አርሶ አደሩ ግብር ካልከፈልክ ማዳበሪያ አታገኝም መባሉ ስህተት ነው ብለዋል። ቢሮ ግብርናን ተንተርሶ ግብር፣ የስፖርት፣ የቀይ መስቀል የሚባሉ ክፍያዎችን ማዳበሪያን እንደ መያዣ አድርጎ መሰብሰብ አይቻልም የሚል መመሪያ መስጠቱን ገልጿል። ችግሩ የተከሰተባቸው አካባቢዎች የሚገኙ አርሶ አደሮች ችግሩን ለግብርና ቢሮ ሪፖርት ማድረግ እንደሚችሉም ጠቁመዋል። ከቀናት በፊት በደቡብ ወሎ ዞን ጃማ ዶጎል ወረዳ በቀበሌ ማህበራት እስከ 3500 ብር ሲሸጥ የነበረው የአፈር ማዳበሪያ አሁን ላይ በነጋዴዎች እስከ 10,000 ብር ድረስ እየተሸጠ እንደሆነ አርሶ አደሮች መግለጻቸውን ናሁ ቴሌቪዥን መዘገቡ ይታወሳል። በዘንድሮ የክረምት ወራት በከተማዋ የሚገኙ ከ200 በላይ ለጎርፍ ተጋላጭ የሆኑ አካባቢዎች መለየታቸው ተገለጸ። ከዘንድሮ የክረምት ወቅት ጋር ተያይዞ በአዲስ አበባ ከተማ በየደረጃው የሚገኙ 218 የሚሆኑ ለጎርፍ ተጋላጭ አካባቢዎችን በመለየት ለምላሽ ሰጭ አካላት ማስተላለፉን የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን ለናሁ ቴሌቪዥን አስታውቋል። ከነዚህ መካከል 135 የሚሆኑ ቦታዎች በከፍተኛ ሁኔታ ለጎርፍ ተጋላጭ የሆኑና አስቸኳይ ምላሽን የሚሹ መሆናቸውን ነው የኮሚሽኑ የአደጋ ስጋት ጥናትና ትግበራ ዳይሬክቶሬት ዳይሬክተር ወይዘሮ ሂሩት ሽፈራው የተናገሩት። ሀብታሙ አያሌው ተጨማሪ አላት።
በአዲስ አበባ ከተማ ከክረምት ወቅት ጋር ተያይዞ አይነተ ብዙ አደጋዎች የሚከሰቱ ቢሆንም በየዓመቱ በስፋት የጎርፍ አደጋ እንደሚከሰትና በሰዎችና በንብረት ላይ ከፍተኛ ጉዳት እንደሚደርስ የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን ገልጸዋል። በከተማዋ በተለይ ኑሯቸውን በወንዝ ዳርቻዎች ያደረጉ ህጋዊም ሆኑ ህገወጥ ሰፋሪዎች ለዚሁ የጎርፍ አደጋ በከፍተኛ ደረጃ ተጋላጭ መሆናቸውን ነው የኮሚሽኑ መረጃ የሚያመላክተው። በዚህም ኮሚሽኑ ከሚመለከታቸው የመንግስት አካላት ጋር በመሆን በዘንድሮ የክረምት ወቅት ከጎርፍ አደጋ ጋር ተያይዘው የሰዎች ሕይወት እንዳይጠፋና በንብረት ላይ የሚደርሰውን ውድመት ለመከላከል የቅድመ ዝግጅት ተግባራት መከናወናቸውን አስታውቋል። በዚህም በከተማዋ መጪው የክረምት ወቅት ከመግባቱ በፊትና በሰዎች ሕይወትና ንብረት ላይ ውድመት ከመድረሱ በፊት አስፈላጊውን የአደጋ መከላከልና የማቅለያ እርምጃዎች የሚወሰድባቸው ቦታዎች መለየታቸውን ናሁ ቴሌቪዥን ለማረጋገጥ ችሏል። የኮሚሽኑ የአደጋ ስጋት ጥናትና ትግበራ ዳይሬክቶሬት ዳይሬክተር ወይዘሮ ሂሩት ሽፈራው ለናሁ ቴሌቪዥን እንዳሉት ከዘንድሮ የክረምት ወቅት ጋር ተያይዞ በአዲስ አበባ ከተማ በየደረጃው የሚገኙ 218 የሚሆኑ ለጎርፍ ተጋላጭ አካባቢዎች በመለየት ለምላሽ ሰጪ አካላት ተላልፈዋል። ከእነዚህም መካከል 135 የሚሆኑት ቦታዎች በከፍተኛ ሁኔታ ለጎርፍ ተጋላጭ የሆኑና አስቸኳይ ምላሽን የሚሹ መሆናቸውን ነው ዳይሬክተሯ ወይዘሮ ሂሩት ሽፈራው ያስታወቁት።
መጪው ክረምት ከመምጣቱ በፊትና የሰው ልጅ ሕይወትና ንብረት ለአደጋ ከመዳረጉ በፊት አስፈላጊውን የመከላከልና የማቅለያ እርምጃ የሚወሰድባቸው ቦታዎች ተለይተዋል። እንደ ከተማችን ማለት ነው። በከተማችን አዲስ አበባ አጠቃላይ በደረጃ አስቀምጠናቸው ዝቅተኛ፣ መካከለኛ፣ ከፍተኛ፣ በጣም ከፍተኛ የሚባሉ ቦታዎች ወደ 218 የሚሆኑ ቦታዎች ተለይተዋል። እንደ ከተማችን ማለት ነው። ከዛ ውስጥ 135 የሚሆኑት በጣም ከፍተኛ አስቸኳይ ምላሽ የሚያስፈልጋቸው ተጋላጭ ቦታዎች ናቸው። እነዚህም ከወንዝ ዳርቻ ጋር ተያይዞ፣ ከማፋሰሻ መስመሮች ጋር ተያይዞ ችግር ሊያስከትሉ የሚችሉ ቦታዎች ናቸው። እነዚህንም ቦታዎች ለሚመለከታቸው ምላሽ ሰጪ ተቋማት የማስተላለፍ ስራዎች ተሰርተዋል።
በበጀት ዓመቱ አስቸኳይ ምላሽ ያስፈልጋቸዋል ተብሎ ከተለዩ 135 ቦታዎች መካከል 10 ለሚሆኑት በከፊልና ሙሉ በሙሉ ምላሽ መሰጠቱንም ተናግረዋል። ዳይሬክተሯ እንዳሉት እነዚህ ለጎርፍ ተጋላጭ ከሆኑ አካባቢዎች የሚነሱ ነዋሪዎችም የወደፊት ዕጣ ፋንታን በአስነሺዎች አካላት ይወሰናል።
አሁን ይሄንን የሚመለከተው አካል አለ። አስነሺው አካል ነው ወዴት መሄድ አለባቸው፣ ቀጣይ ዕጣ ፋንታቸውስ ምንድን ነው የሚለውን የሚወስነው ማለት ነው። እኛ እይታችን አደጋ እንዳይከሰት ነው። የሰው ልጅ ሕይወት እንዳይጠፋ ነው። ንብረት እንዳይወድም ነው። በተለይ ደግሞ በከተማችን በርካታ ወንዞች አሉ። እነዚህ ወንዞች ተከትለው ሰፋሪዎች አሉ። ህጋዊ የሚሆኑ ህገወጥ የሚሆኑ ሰፋሪዎች አሉ። እነዛ ህጋዊ ባይሆኑ የሰው ልጅ ሕይወት መጥፋት የለበትም። እኛ ዋናው እይታችን የሰው ልጅ ሕይወት መጥፋት የለበትም፣ ንብረት መውደም የለበትም በሚል መነሳት ያለባቸውን አካላት ለይተን እንዲያስነሱ ወደ ክፍለ ከተማ ወደሚመለከታቸው አካላት የማስተላለፍ ስራዎችን ሰርተናል። ተጋላጭ ቦታዎች የተባሉትንም እያንዳንዳቸውን ምላሽ ሰጪ ተቋማትና ለሚመለከታቸው ክፍለ ከተማዎች ከተማም የማሳወቅ ስራዎች ተሰርተዋል። በሚነሱበት ሰዓት እንግዲህ እንደ ህጋዊነት ደረጃቸው ወይም መንግስት እንደሚያስቀምጠው አቅጣጫ ተለይቶ መኖሪያ የሚሰጣቸው ይኖራል። በጊዜያዊነት እንዲያርፉ የሚደረጉም ይኖራሉ።
እንዲሁም ኮሚሽኑ እነዚህን ለጎርፍ ተጋላጭ ተብለው የተለዩ ነዋሪዎችን ለማንሳት በዋናነት ከመንገዶች ባለስልጣን፣ ከከተማ አረንጓዴ ልማት፣ ከአዲስ አበባ ከተማ አስተዳደር ጋር እየሰራ መሆኑንም አስታውቀዋል።
በዋናነት ከመንገዶች ባለስልጣን፣ ከተማ ውበት፣ አረንጓዴ ልማት፣ አካባቢ ጥበቃ እኚህን የመሳሰሉት actively participate የሚያደርጉ ናቸው። በተለይ ከባለፈው 2015 ወደ 2016 የተሸጋገሩ 161 ተጋላጭ ቦታዎች ለይተን ያስረከብናቸው ከዛ ውስጥ 105 የሚሆን ምላሽ ያገኙበት ሁኔታ ነው ያለው። ግንባር ቀደም ተሳታፊ ናቸው ብለን የምንላቸው እንደ መንገዶች ባለስልጣን እና ከተማ ውበት አረንጓዴ ልማት ቢሮዎች ጋር ተያይዞ የሚሰሩ ስራዎች ናቸው። በዘንድሮ ዓመት ግን ያው እንደሚታወቀው ከተማችን ልዩ ልዩ ስራ ላይ የተሳተፉበት ሁኔታ ነው ያለው። መንገዶች ባለስልጣን ከኮሪደር ልማቱ ጋር ተያይዞ ያው አስቸኳይ ስራ ስለገጠመው እምብዛም ምላሽ ሰጥቶልናል ብለን ባንልም በዘንድሮ በጀት ዓመትም አምስት ተጋላጭ ቦታዎች ምላሽ የሰጠበት ሁኔታ ነው ያለው።
በመሆኑም ኮሚሽኑ በክረምት ወቅት ጋር ተያይዘው ለሚከሰቱ የጎርፍ አደጋዎች ምላሽ ለመስጠት የዋና ባለሙያዎችን ያዘጋጀ ቢሆንም በቂ ያለመሆናቸውን ዳይሬክተሯ ገልጸዋል።
አሉ ባለሙያዎች አሉ። ያው ያለውን ችግር ሙሉ ለሙሉ ይቋቋማሉ ብለን ባንልም ባለሙያዎች አሉ፣ ዋናተኛ ባለሙያዎች አሉ። አደጋ በደረሰበት ቦታ ሁሉ አይደለም ለከተማችን ቀርቶ ከከተማችን ውጭም እየሄዱ አገልግሎት የሚሰጡ ባለሙያዎች አሉ። ነገር ግን በአንድ ጊዜ አሁን በርከት ያለ አደጋ ቢከሰት እነዚህ ባለሙያዎች ምላሽ መስጠት ይችላሉ ወይ፣ ያለንስ ማሽነሪ ብቁ ነው ወይ ብለን ስናይ የራሳችንን ፈትሸናል። ብቁ አይደለንም። ከዚህ በፊት እንዳየነው ሁሉ አደጋ ከመከሰቱ በፊት ማህበረሰቡ ቀድሞ የመከላከል ስራው፣ የሚመለከታቸው አካላት ቀድሞ የመከላከል ስራው ላይ ትኩረት እንዲያደርጉ ነው እኛ የምንመክረውም የምንፈልገውም ማለት ነው።
በተጨማሪም ከክረምት ወቅቱ ጋር ተያይዞ የሚከሰቱ አደጋዎችን ለመቀነስ ማህበረሰቡ ጥንቃቄ እንዲያደርግና አደጋም ከተከሰተ በኋላ የኮሚሽኑን ነጻ የስልክ መስመሮች በመጠቀም አስቸኳይ የድረሱልን ጥሪ እንዲያሰሙ ጥሪ አቅርበዋል።
የነዳጅ አጠቃቀም ብዝበዛን ለመቆጣጠር የሚረዳ ሲስተም በ13 ተቋም ላይ ሊጀመር መሆኑን የመንግስት ግዢና ንብረት ባለስልጣን ገለጸ። የ e-fleet management system የነዳጅ አጠቃቀም ብዝበዛን ለመቆጣጠር፣ ጊዜን ለመቆጠብ፣ ተጠያቂነትን ለማስፈንና መሰል ጠቀሜታዎች ያሉት ሶፍትዌር መሆኑን የመንግስት ግዢና ንብረት ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር አቶ ሀጂ ሂብሳ እንደገለጹት ለሙከራ ትግበራው የተመረጡ ተቋማት 13 መሆናቸውንና የ e-fleet management system ን ምንነትና ጠቀሜታ በማስቀደም የሚገኘው ውጤትና በሀገር ሀብት ላይ የሚያበረክተው ጉልህ አስተዋጽኦ መሆኑን ተናግረዋል። ከፍተኛ ሀብት የሚሰፍንበት የተሽከርካሪና መለዋወጫ አስተዳደር አሰራር ሂደትን በማዘመን፣ የተሽከርካሪ ስምሪትና አጠቃቀምን በማሻሻል የሚባክነው ሀብት መቆጠብና በተገቢው መንገድ ለመጠቀም የሚያስችለውን ሲስተም ከዓለም ባንክ በተገኘ ድጋፍ የ e-fleet management software የማልማት ስራ በባህር ዳር ዩኒቨርሲቲ ተጠናቆ ለሙከራ ትግበራ ዝግጁ ሆኖ ለውይይት ቀርቧል። ሲስተሙን ያለማው ባህር ዳር ዩኒቨርሲቲ መሆኑን በማስታወስ ሙከራው በ13 ተቋማት ላይ እንደሚጀመር፣ ቀስ በቀስ ሁሉንም የፌዴራል ተቋማት የሚያካትት እንደሆነና ዋና ዓላማውም የሀገርን ሀብት ከብክነት ለመከላከል የሚረዳ ብሎም የቁጠባ ባህልን የሚያበረታታና ሙስናን የሚዋጋ አዋጭ ሲስተም ነው ብለዋል። የቤት ሰራተኞች ከቀጣሪዎቻቸው ጋር ሕጋዊ ውል እንዲያሰሩ የሚያስገድድ የሕግ ማዕቀፍ ሊዘጋጅ መሆኑ ተሰማ። የሀገር ውስጥ የቤት ሰራተኞች ከአሰሪያቸው ጋር ሕጋዊ የሰነድ ውል እንዲኖራቸው ጥናት በማድረግ የሕግ ማዕቀፍ ለማዘጋጀት ቅድመ ዝግጅት ማጠናቀቁን የስራና ክህሎት ሚኒስቴር አስታውቋል። የቤት ውስጥ ሰራተኞች በአሰሪና ሰራተኛ ሕጉ ተካተው ተገቢውንና ወጥ የሆነ አደረጃጀት እንዲኖራቸው ለማስቻል የዓለም ስራ ድርጅት ድንጋጌ ቁጥር 189 የኢትዮጵያ የሕግ አካል እንዲሆን ሁሉም ለባለድርሻ አካላት የግሉን ኃላፊነት መወጣት እንዳለበትም ተጠቁሟል። ወንጌል ፈቀደ ተጨማሪ አላት።
የቤት ሰራተኞች ህጋዊ የሰነድ ውል እንዲኖራቸው የሚያስችል የህግ ማዕቀፍ ሊዘጋጅ መሆኑ ተመላክቷል። የሀገር ውስጥ የቤት ሰራተኞች ከአሰሪዎቻቸው ጋር ህጋዊ የሰነድ ውል እንዲኖራቸው ጥናት በማድረግ የህግ ማዕቀፍ ለማዘጋጀት ቅድመ ዝግጅት መጠናቀቁን የስራና ክህሎት ሚኒስቴር አስታውቋል። ሚኒስትሩ ይህንን ያስታወቀው ለዓለም አቀፍ በጎ አገልግሎት የቆመ ክርስቲያናዊ ድርጅት የቤት ሰራተኞች የስራ ላይ መብቶች አጠባበቅ ሁኔታን አስመልክቶ በአሰሪና ሰራተኛ አዋጅ የስራ ሁኔታቸው በህግ የሚደነግግ ደንብ እስኪወጣ ድረስ በመንግስት ደረጃ ተቀባይነት ያለው የስራ ቅጥር ውል ለመንደፍ የሚያስችል ውይይት ሰኔ 19 ቀን 2016 ዓ.ም ከባለድርሻ አካላት ጋር ሲካሄድ ነበር። የስራና ክህሎት ሚኒስቴር በአሰሪና ሰራተኛ ጉዳይ ዘርፍ የሶስትዮሽ ግንኙነት ማስተባበሪያ ዴስክ ኃላፊ አቶ እንዳልክ ተክለ ሐዋርያት እንደገለጹት የቤት ሰራተኞች ከአሰሪዎቻቸው ጋር ያላቸውን ግንኙነት ጤናማ እንዲሆንና መብቶቻቸው እንዲጠበቁ ለማድረግ የህግ ማዕቀፍ ማዘጋጀት አስፈላጊ ነው ብሏል። የቤት ሰራተኞች መብቶቻቸውና ግዴታቸውን በተገቢ መንገድ እንዲለዩ እንዲሁ አይነት አሰራር መከተል አስፈላጊ መሆኑ እንደታመነበት ገልጸው ማናቸውም የቤት ሰራተኞች ለአገር ውስጥም ሆነ ለውጭ ሀገር የስራ ስምሪት በበቂ ሁኔታ እንዲሰለጥኑ ሚኒስትሩ የተሻለ አሰራርን ዘርግቶ ወደ ስራ መግባቱን አክሏል። በቅርቡም ጥናት ተደርጎበት ወደ ስራ የሚገባበት ይህ አሰራር ለውጭ ሀገር የስራ ስምሪት መነሻነት ጉልህ አስተዋጽኦ እንደሚኖረው የገለጹት ኃላፊው ጥናቱን ከዓለም አቀፍ በጎ አገልግሎት የቆመ ክርስቲያናዊ ድርጅት ጉዳይ ከሚመለከታቸው ባለድርሻ አካላት ጋር በጋራ የሚሰራ እንደሆነም አብራርተዋል። ለዓለም አቀፍ በጎ አገልግሎት የቆመው ክርስቲያናዊ ድርጅት ሰራተኞች በተለያዩ ክልሎች ላይ የሰሩትን ጥናት እንደ መነሻነት በመጠቀም የቤት ሰራተኞች አሰሪዎች መብትና ግዴታቸው ምንድን ነው የሚለውን ጉዳይ ከተጠቃሚዎች በማወቅ የሕግ ማዕቀፍ የሚዘጋጅ መሆኑን ተናግሯል።
የውጭ ሀገር የስራ ስምሪትን በተመለከተ ማንኛውም ዜጋ ወደ ውጭ ስራውን ከጀመረበት ጊዜ ጀምሮ አገልግሎት እስከሚያገኝበት ድረስ የራሱን የሆነ አሰራር እንዳለውና መመሪያም ጭምር እንደተዘጋጀለት ጠቁሟል። የቤት ሰራተኞች የስራ ሁኔታዎች በሕግ ጥበቃ ባለመደረጉ እየደረሰባቸው ያለውን የመብት ጥሰትና ልዩ ልዩ አካላዊ እንዲሁም ስነ ልቦናዊ ጉዳት ለማስቀረት በአሰሪና ሰራተኛ አዋጅ የተቀመጠውን ደንብ እንዲወጣ መንግስትን እየወተወተ መሆኑን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ የፕሬዝዳንት ጽህፈት ቤት ኃላፊ አቶ ዘሪሁን ገዛኸኝ አስረድተዋል። በአሰሪና ሰራተኛ አዋጅ ደንብ እስኪወጣ የሰራተኞች መብትና ግዴታ እንዲሁም የአሰሪዎቹ ኃላፊነት የሚያሳይ የስራ ውል ተነድፎ ስራ ላይ እንዲውል መደረግ እንዳለበት ኢሰመኮ ያምናል ሲሉ ኃላፊው ገልጸዋል። ከዚህም ጋር ተያይዞ ያለባቸውን ችግሮች ለመፍታት እንዲቻል ደንብና መመሪያዎች እንዲወጡ በአዋጁ ቢደነገግም በተፈለገው መጠን ተሰርቶ ባለመታየቱ እንደ ማንኛውም ሰራተኛ በጋራ በመሆን የጋራ ችግሮቻቸውን የሚመክሩበት የመደራጀት መብት እንዲኖራቸው ያልተቋረጠ ጥረቶችን ሲያደርግ መቆየቱን አብራርቷል። የቤት ውስጥ ሰራተኞች በአሰሪና ሰራተኛ ሕጉ ተካተው ተገቢውንና ወጥ የሆነ አደረጃጀት እንዲኖራቸው ለማስቻል የዓለም ስራ ድርጅት ድንጋጌ ቁጥር 189 የኢትዮጵያ ሕግ አካል እንደሆነ ሁሉም ለባለድርሻ አካላት የግሉን ኃላፊነት መወጣት አለበት ብለዋል። ኮንቬንሽኑን ኢትዮጵያ እንድታጸድቅና የሕጎቿ አካል እንዲሆን ለማስቻል በሕጉ ላይ በቂ እውቀት ባላቸው ከአዲስ አበባ ዩኒቨርሲቲና ከሌሎች አካላት በሚገኙ ባለሙያዎችን ጨምሮ በመጥቀም የሕግ አካላት፣ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የሰራተኞችና አሰሪዎች አደረጃጀቶች፣ የፌዴራል የክልል አስፈጻሚ አካላት፣ ሌሎች ባለድርሻ አካላት የጋራ ውይይቶችን አድርገው የተጎዱና የተረሱ ወገኖች ሰብአዊ የስራ ላይ መብቶቻቸው መጠበቅ እንዳለበት በማመን የጋራ ስምምነት ተደርሷል ሲሉ አስረድተዋል።
የኤሌክትሪክ ታሪፍ ማሻሻያ ሊደረግበት መሆኑ ተገለጸ። የኤሌክትሪክ ታሪፍ ላይ ማሻሻያ ሊደረግ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በሀገሪቱ የኤሌክትሪክ አገልግሎቶችን ለማሻሻል ብዙ ስራዎች ቢሰሩም የኤሌክትሪክ ፍጆታ ክፍያ አነስተኛ በመሆኑ እየተሰራ ካለው ስራ ጋር እንደሚቀረን ነው የተገለጸው። ይህንንም ችግር ለመቅረፍ የኤሌክትሪክ ታሪፍ ላይ ማሻሻያ መደረግ መፍትሄ ሊሆን እንደሚችል ተገልጿል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ እንደገለጹት ከሆነ የኤሌክትሪክ ፍጆታ ክፍያ አናሳና ለረጅም ጊዜ ሳይሻሻል መቆየቱን አስረድተዋል። አቶ ሽፈራው አክለውም የኤሌክትሪክ ታሪፍ ማሻሻያው በተለያዩ ምክንያቶች መዘግየቱ ነው ያብራሩት።
የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት የኤሌክትሪክ መሰረተ ልማቱን ከኃይል ማመንጫ፣ ማስተላለፊያ እስከ ማሰራጫ መስመሮች ድረስ ከፍተኛ ገንዘብ አውጥቶ እየሰራ ነው ያለ። ነገር ግን ለደንበኞች ደግሞ የሚሰጠው አገልግሎት የፍጆታ ክፍያ ታሪፍ በጣም ዝቅተኛ እንደሆነ፣ ያው በዓለም ላይ ዝቅተኛ ታሪፍ ነው የምናስከፍለው። ይሄም ደግሞ ለረጅም ጊዜ ሳይሻሻል ቆይቷል። በ2010 ተግባራዊ አድርገን እስከ 2014 ድረስ ተግባራዊ ተደርጎ አልቋል። ነገር ግን ከ4 ዓመት በኋላ መስተካከል ነበረበት፣ አልተስተካከለም፣ በተለያየ ምክንያት ማለት ነው። በዚህ ጊዜ ውስጥ ከፍተኛ የግብአት የኦፕሬሽን ወጪዎች እየጨመሩ መጥቷል እና ቀደም ሲልም በኃይል ማመንጫዎች ላይ ያሉ የኢንቨስትመንት ወጪዎች አሉና ይሄ እንግዲህ መንግስት ለህብረተሰቡ ሲል ነው እነኚህን ዝቅተኛ የሆነ ታሪፍ እንዲሆን የተደረገው። አሁን የተወሰነ ማሻሻል እንደሚያስፈልግ ይታመናል።
እንዲሁም ተቋሙ የሚሰጠውን አገልግሎት ለማሳደግም ሆነ ለማዘመን እንዲሁም አዳዲስ ነገሮችን ለመስራት ፋይናንስ አስፈላጊ መሆኑን አስረድተዋል። ሆኖም በአሁኑ ጊዜ ያለው የኤሌክትሪክ ፍጆታ ክፍያ አነስተኛ መሆኑን ነው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ የገለጹት። ከዚህም ጋር ተያይዞ በቀጣይ የሚሰሩትን ስራዎች ቀልጣፋና ዘመናዊ ለማድረግ ተመጣጣኝ የታሪፍ ክፍያ እንደሚያስፈልግ ነው ዋና ስራ አስፈጻሚው የተናገሩት።
ምንም compromise ሳይደረግ መሻሻልና ማደግ አለበት። ይህንንም ደግሞ ለማሳደግ ተቋሙ ብዙ የኢንቨስትመንት ስራዎችን የማዘመን እና አገልግሎት የሚሰጡት ሰራተኞችም ዙሪያ አቅም የማሳደግ፣ የአመለካከት ችግሮችንም ለመቅረፍ ስራ እየሰራ ነው ያለው። ግን ሁል ጊዜ አንድ አገልግሎት የሚያያዘው ከምን ጋር ነው? ኢንቨስትመንትም ይፈልጋል። ተጨማሪ ስራ መስራት ያስፈልጋል ማለት ነው። ያ ደግሞ ገንዘብ ያስፈልጋል። ስለዚህ እነዚህ ሁኔታዎች የታሪፍ መሻሻል ሲመጣ የተቋሙ አቅም፣ የፋይናንስ አቅም ይበረታል። ተጨማሪ ኢንቨስት እንዲያደርግ እድል ይሰጠዋል። አዳዲስ ቴክኖሎጂዎችን በመጠቀም አገልግሎቱን እንዲያሳልጥ፣ የደንበኛን እርካታ እንዲያሳድግ ያደርጋል ማለት ነው።
አቶ ሽፈራው አክለውም የኃይል አገልግሎቶችን አስተማማኝ ለማድረግ ሰፋፊ ፕሮጀክቶች እየተሰሩ መሆኑንና እስከሚቀጥለው ዓመት ማለትም እስከ 2017 ዓ.ም 72 ከተሞች ላይ ለመጀመር እየተሰራ መሆኑን ገልጸዋል። ዘገባው የባልደረባችን ጽዮን ጉርሙ ነው። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። አልሻባብ የሽብር ቡድን በምስራቅ አፍሪካ ተዋጊ ብርጌድ ማዘጋጀቱ ተሰማ። አልሻባብ የምስራቅ አፍሪካ ተዋጊዎች ብርጌድ ማደራጀቱን ዘ ኢስት አፍሪካን ጋዜጣ አስነብቧል። በዚህም አልሻባብ ለቀጠናው አገራት ከምን ጊዜውም በላይ ከፍተኛ ስጋት መደቀኑን ከአፍሪካ ሕብረት ሚስጥራዊ ሰነድ መመልከቱን ጠቅሶ ዘ ኢስት አፍሪካን ጋዜጣ አትቷል። የውጭ ተዋጊዎች የተካተቱበት የቡድኑ ብርጌድ አብዛኛዎቹ ተዋጊዎች ኢትዮጵያውያን፣ ኬንያውያንና ታንዛኒያን እንደሆኑና የኡጋንዳ፣ የኮንጎ፣ የብሩንዲና የሩዋንዳ ዜጎችም እንደሚገኙበት ዘገባው አመልክቷል። የሙሃጅሪን ተዋጊዎችን ክንፍ የሚመራው ኬንያዊ ዜግነት ያለው የአልሻባብ ተዋጊ እንደሆነ ተገልጿል። የህብረቱ ሰነድ አልሻባብ በብዙ መስኮች ከጊዜ ወደ ጊዜ እየተጠናከረ መሄዱንም ያብራራል ሲል ዘገባው አክሏል። በደቡብ አፍሪካ የተቀዛቀዘውን የንግድና የትምህርት ስርዓት ለማነቃቃት ተሃድሶ መፋጠን እንደሚያስፈልግ ሲሪል ራማፎሳ አሳሰቡ። በሀገሪቱ 10 የፖለቲካ ፓርቲዎች የአንድነት መንግስት ለመመስረት የተስማሙ ሲሆን በመጪዎቹ ቀናት አዲስ ካቢኔ ይፋ ያደርጋሉ ተብሎ ይጠበቃል። በዚህም ምክንያት በደቡብ አፍሪካ አዲስ የተመሰረተው መንግስት የንግድ አካባቢን ለማሻሻልና ኢንቨስትመንትን ለመሳብ ተሃድሶውን ማፋጠን እንደሚያስፈልግ የሀገሪቱ ፕሬዚዳንት ሲሪል ራማፎሳ አሳስበዋል። ባለፈው ወር በተካሄደው ምርጫ 10 የፖለቲካ ፓርቲዎች ሀገሪቱን የሚያስተዳድር ሰፊ ህብረት ለመቀላቀል መፈረማቸው የሚታወስ ነው። የብሔራዊ አንድነት መንግስት አባላት በሀገሪቱ የስራ ዕድል ለመፍጠር ፈጣን፣ አካታችና ቀጣይ ያለው የኢኮኖሚ እድገት ቅድሚያ ለመስጠት ተስማምተዋል። የደቡብ አፍሪካ ፓርቲዎች የጥምር መንግስት ምስረታ ከተጠናቀቀ ከአንድ ሳምንት በኋላ ራማፎሳ በሰጡት መግለጫው ላይ የብሔራዊ አንድነት መንግስት የንግድ ስራ አካባቢን ለማሻሻልና ደቡብ አፍሪካን እንደ ኢንቨስትመንት መዳረሻ ለማድረግ እየተካሄደ ባለው መዋቅራዊ ማሻሻያ ላይ መቆየቱ በጣም አስፈላጊ ነው ብለዋል። የተሃድሶውን ፍጥነት በማፋጠን አሁን የተገኘውን እድገት ማሳደግ አለብን ሲሉ አክለው ፕሬዚዳንቱ ገልጸዋል። ዘገባው የብሉምበርግ ነው። ሰሜን ኮሪያ ሁለት ባሊስቲክ ሚሳይሎችን በማስወንጨፍ ደቡብ ኮሪያንና አጋሮቿን አስጠነቀቀች። ፒዮንግያንግ ወደ ጎረቤቷ ሴኡል ሁለት ባለ አጭር ርቀት ተምዘግዛጊ ባሊስቲክ ሚሳይሎችን በመተኮስ ከዋሽንግተንና ከቶኪዮ ጋር የጀመረችውን የሶስትዮሽ ወታደራዊ ጥምር በአዎንታዊ መልኩ እንደማትመለከተው አስጠንቅቃለች። ሰሜን ኮሪያ የአጭር ርቀት ሚሳይሎችን ያስወነጨፈችው ደቡብ ኮሪያ፣ አሜሪካና ጃፓን የሶስትዮሽ ወታደራዊ ልምምድ ተጠናክሮ መቀጠሉን ተከትሎ ነው። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ሁለቱ ኮሪያዎች ከቅርብ ዓመታት ወዲህ በቀጥታ ወደ ጦርነት አውድ ባይገቡም በሚዲያ ዘመቻ፣ በሳይበር ጥቃት፣ በጥላቻ አዘል ንግግሮች፣ በወታደራዊ ትርኢት ሰጣ ገባ ውስጥ ከገቡ ቆይተዋል። ላለፉት ተከታታይ ወራት ሰሜን ኮሪያ ከ5 በላይ የአጭርና የረጅም ርቀት ተምዘግዛጊ ባሊስቲክ ሚሳይሎች ወደ ጎረቤቷ ደቡብ ኮሪያ ድንበር መተኮሷ የሚታወስ ነው። እንዲሁም በያዝነው ወር መጀመሪያ አካባቢ ፒዮንግያንግ በመቶ ሺህ ቶን የሚመዝኑ ቆሻሻ ያዘሉ ፊኛዎችን ልካብኛለች ስትል ሴኡል ክስ ማቅረቧ አይዘነጋም። ቢሆንም ግን ደቡብ ኮሪያ ከአሜሪካና ከጃፓን ጋር ጥምረት በመፍጠር የባህር፣ የአየርና የመሬት ላይ ወታደራዊ ልምምዶችን እያደረገች ቀጥላበታለች። ይህ ከጊዜ ወደ ጊዜ እያየለ የመጣው የሶስትዮሽ አንድነት ስጋት እንዳደረባት ሰሜን ኮሪያ አስታውቃለች። በዚህም የተነሳ በዛሬው ዕለት ሰሜን ኮሪያ ሁለት የአጭር ርቀት ባሊስቲክ ሚሳይሎችን በማስወንጨፍ ደቡብ ኮሪያን ጨምሮ አጋሮቿን አስጠንቅቃለች። ፒዮንግያንግ ወደ ጎረቤቷ ሴኡል ሁለት ባለአጭር ርቀት ባሊስቲክ ሚሳይሎችን በመተኮስ ከዋሽንግተን እና ከቶኪዮ ጋር የጀመረችውን የሶስትዮሽ ጥምረት በአዎንታዊ መልኩ እንደማትመለከተው አስገንዝባለች። ሰሜን ኮሪያ የአጭር ርቀት ሚሳይሎችን ያስወነጨፈችው ደቡብ ኮሪያ፣ አሜሪካና ጃፓን የሶስትዮሽ ወታደራዊ ልምምድ ተጠናክሮ መቀጠሉን ተከትሎ ነው። በዚህ ምክንያት የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን አሜሪካ፣ ደቡብ ኮሪያና ጃፓን በኤዥያ ኔቶን እያሳደጉ ነው፣ ይህ ደግሞ ለቀጠናው ስጋት ስለሚሆን አገራቸው እርምጃ እንደምትወስድ አስጠንቅቀዋል። እንዲህ ያለው ልምምድ የሶስቱ ሀገራት ግንኙነት ወደ ኤዥያ ኔቶ ስሪት ማደጉን ያሳያል። ይህ ደግሞ ሞትን ያስከትላል ሲሉ ኪም ዝተዋል። በሌላ በኩል ደቡብ ኮሪያ ከአሜሪካ ጋር የመሰረትኩትን ወታደራዊ ትብብር ለሚያውክ ማንኛውም ሙከራ አጸፋዊ እርምጃ እወስዳለሁ ስትል ምላሽ ሰጥታለች። አሜሪካ፣ ጃፓንና ደቡብ ኮሪያ የሚሳኤል፣ የባህር ሰርጓጅ መርከቦችና የአየር ጥቃቶች መከላከያ ለማሳደግ ያለመ የባህር ኃይል አጥፊዎች፣ ተዋጊ ጀቶችና በኒውክለር የሚንቀሳቀስ የአሜሪካ አውሮፕላን ተሸካሚ ቴዎዶር ሮዝቬልት የተሳተፈበት Freedom Edge የተሰኘ መጠነ ሰፊ የጋራ ወታደራዊ ልምምድ በትላንትናው ዕለት አድርገዋል። ልምምዱም በሰሜን ኮሪያ የጦር መሳሪያ ሙከራ ሳቢያ በኮሪያ ልሳነ ምድር ላይ በተፈጠረው ውጥረት ወታደራዊ ትብብር ለማጠናከር በዩናይትድ ስቴትስ ካምፕ ዴቪድ በተካሄደው የሶስትዮሽ ጉባኤ ላይ ተዘጋጅቷል። ይህንን ጥምረት ስጋት ብላ ያመነችው ሰሜን ኮሪያ በ10 ደቂቃ ልዩነት ያስወነጨፈቻቸው የአጭር ርቀት ተምዘግዛጊ ሚሳይሎች ወደ ሴኡል ሰሜን ምስራቃዊ አቅጣጫ መተኮሳቸውን ደቡብ ኮሪያ ገልጻለች። የመጀመሪያው ሚሳይል 600 ኪሎ ሜትሮችን ከተጓዘ በኋላ ቶግጂን በተባለው አካባቢ የውሃ ዳርቻ ውስጥ መውደቁ የተነገረ ሲሆን፣ ሁለተኛው ግን 120 ኪሎ ሜትሮችን ከተጓዘ በኋላ ሳይፈነዳ እንዳልቀረ ተገምቷል። ሴኦል በዛሬው ዕለት ፒዮንግያንግ ያደረገችውን የሚሳኤል ሙከራ ጸብ አጫሪና የኮሪያ ልሳነ ምድር ውጥረትን የሚያባብስ ነው ያለች ሲሆን፣ ከአሜሪካ ጋር የመሰረተችውን ወታደራዊ ትብብር ለሚያውክ ማንኛውንም ድርጊት በመመከት አጸፋዊ እርምጃ እንደምትወስድ ዝታለች። አሜሪካ፣ ደቡብ ኮሪያና ጃፓን የነጻነት ጥግ የሚል ስያሜ የሰጡትንና የአሜሪካ አውሮፕላን ተሸካሚ መርከብ ወይም ቴዎደር ሮዝቬልት ጭምር የተሳተፈበትን ግዙፍ ወታደራዊ ልምምድ በተሳካ ሁኔታ ማጠናቀቃቸውን በጋራ በሰጡት መግለጫ አስታውቀዋል። ፒዮንግያንግ በተለምዶ እንደነዚህ ያሉ ልምምዶችን እንደ ወረራ ልምምድ ወይም የአጋሮቻችንን ጠላትነት የሚያረጋግጥ ነው ብለዋለች። ሰሜን ኮሪያ በትላንትናው ዕለት ባወጣችው መግለጫም አሜሪካ ከደቡብ ኮሪያና ጃፓን ጋር የኤስያ ኔቶን የመሰለ ወታደራዊ ጥምረት እየመሰረተች ነው ስትል መውቀሷ ይታወሳል። ደቡብ ኮሪያ ወደ ዩክሬን የጦር መሳሪያዎችን እልካለሁ ማለቷን የዚህ ማሳያ አድርጋ ያቀረበችው ፒዮንግያንግ አሜሪካ በኮሪያ ልሳነ ምድር ውጥረት እንዲባባስ እያደረገች ነው በሚል ከሳለች። የሶስትዮሽ የጦር ልምምዱ በአጋሮቿ ሩሲያና ቻይና ላይ ጫና ለመፍጠር ያለመ ነው ስትልም ወቅሰዋለች። እንደ ጦርነት ዝግጅት የምትመለከተው ሰሜን ኮሪያ የሶስትዮሽ ወታደራዊ ልምምድ ካላቆመ ከባድ እርምጃ ወስዳለሁ የሚል ዛቻዋን በብሔራዊ ቴሌቪዥን ጣቢያው አሰራጭታለች። የዛሬው የባለስቲክ ሚሳይል ሙከራም የተለመደው የቁጣ መግለጫዋ ነው ተብሏል። ፒዮንግያንግ ከ5 ቀናት በፊት ባለብዙ አረር ሚሳይል ለመጀመሪያ ጊዜ መሞከሯ ይታወሳል። በዚህም የተነሳ አሜሪካና ደቡብ ኮሪያ ግን የኪም ጆንግ ኡን ሀገር ሰሜን ኮሪያ የሚሳይል ሙከራ በየጊዜው እየጨመረ መሄድ እጅጉን እንደሚያሳስባቸው ገልጸዋል።
በመጨረሻም በአልኑሪ መስጂድ ውስጥ የአይኤስ አምስት ቦምቦች መገኘታቸው ተገለጸ። የተባበሩት መንግስታት የባህል ኤጀንሲ በሰሜን ኢራቅ ሞሱል ከተማ በሚገኘው ታሪካዊ የአልኑር መስጂድ ውስጥ የተደበቁ የአይኤስ አምስት ቦምቦች መገኘቱን ዩኔስኮ አስታውቋል። በዚህም የተነሳ የግዛቲቱ ባለስልጣን ዩኔስኮ በአልኑሪ መስጂድ ውስጥ ያለውን ሁሉንም የመልስ ግንባታ ስራዎች እንዲያቆም ጠይቋል። ዩኔስኮ እንዳስታወቀው ከሆነ በጸሎት አዳራሽ ውስጥ አምስት ግዙፍ ፈንጂዎች ለከፍተኛ ውድመት ለማስከተል ታልመው የተቀመጡ መሆናቸውን አረጋግጫለሁ ብለዋል። ክስተቱን የኢራቅ ባለስልጣናት እንዲያውቁት ተደርገው አካባቢ ጥበቃ እየተደረገለት መሆኑ ታውቋል። በመስጂዱ ውስጥ አንዱ የእጅ ቦምብ ወዲያውኑ የተወገደ ሲሆን ቀሪዎቹ በቀጣይ ቀናት እንደሚወገዱ ዩኔስኮ አስታውቋል። የእነዚህ ቦምቦች መገኘት ሞሱልን ከፈንጂ በማጽዳትና የተበላሹትን የከተማ አካባቢዎችን በማደስ ረገድ ቀጣይ ፈተናዎች ይሆኑበታል ነው የተባለው። የአልኑር መስጂድ የመልሶ ግንባታው በፈረንጆቹ ታህሳስ ወር 2024 ሙሉ ለሙሉ እንደሚጠናቀቅ ዩኔስኮ አስታውቋል። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።